ጤና ይስጥልኝ ውድ የሁሉ ቲዩብ ቤተሰቦች፣ እንደምን አላችሁ? በክፍል 38 እንደተከታተላችሁት ሂላሪ እንግዳ የሆነ ስሜት እየተሰማት ነው። አለቃዋን አዳም ኬንን ሳትወደው አልቀረችም። የሁለቱም መፈላለግና መገናኘት ቀጥሏል። በቀጣዩ ክፍልስ ምን አዲስ ነገር ይኖራል? እስኪ አብረን እንከታተለው። ብርቅርቅታ፣ ደራሲ ዳንኤላ ስቲል፣ ተርጓሚ አቢ ደምሴ፣ ክፍል 39 ቀጥሎ ይቀርብላችኋል። እውነቴን እኮ ነው፣ እንደ ግማሽ አካሌ ነው የምቆጥርሽ አላት ኬን ፈገግ አለና። እድሜው 38 ነው ቢባልም ከ30 ዓመት የሚበልጠው አይመስልም ነበር። ኬን፣ በቅድሚያ ማንነቴን እንኳን አታውቀውም። አየህ፣ እኔ la femme aux yeux verts። የመጨረሻዎቹ ቃላት ሳታውቀው ነበር ያመለጧት። አሁን ያልሽው ምንድን ነው? አላት ኬን። ፈረንሳይኛ ነው አለች ሂላሪ። ከእናቷ የወረሰችውን ቋንቋ ላለመርሳት የፈረንሳይኛ መጽሐፍት በብዛት ታነብ ነበረ። ባለ አረንጓዴ አይኖቿ ሴት ማለት ነው ስትል ተረጎመችለት። ፈረንሳይኛ እንዴት ለማወቅ ቻልሽ? ሲል ጠየቃት ኬን። ሂላሪ በአነጋገሯ ቁጥብ ሆነችበት እንጂ ኬን ስለ እርሷ ማናቸውንም ነገር ለማወቅ ይፈልጋል። ከብዙ ዓመታት በፊት እነጋገርበት ነበር፣ ትንሽ ልጅ ሆኜ። እንዳረሳውም የፈረንሳይኛ መጻሕፍትን አነባለሁ ስትል መለሰችለት። ወላጆችሽ ፈረንሳይኛ ተናጋሪ ነበሩ? ሲል ቀጠል አደረገና ጠየቃት። እውነቱን የነገረችው እንደሆነ በነገር ነገር ታሪኳን ሊያውጣጣት ነው። እርሷ ደግሞ ሚስጥሯን ለመደበቅ ትፈልጋለች። አልነበሩም፣ ከሕፃንነቴ ጀምሮ ቋንቋውን ስለተማርኩት ነው አለች ሂላሪ። ያመናት ይመስላል። ሌላ ጥያቄ አላቀረበላትም ነበር። አፓርታማዋ እንደደረሱ ባትጋብዘውም ተከትሏት ገባ። ጎን ለጎን ሶፋ ላይ ተቀምጠው ለስላሳ ሙዚቃ እያዳመጡ ወይን ሲጠጡ ቆዩ። ሳይታወቃቸውም እኩለ ሌሊት አልፎ ነበር። ኬን ሰዓቱን አየና ከተቀመጠበት በትካዜ ተነሳ። ሂላሪንም ቁልቁል እየተመለከተ ፈገግ አለና ሲፈራ ሲቸር፣ እባክሽን በሌላ አታስመስይብኝና ሌሊቱን አብረን ብናሳልፍ ሂላሪ ሲል ጠየቃት። እንደማይሆን ለመግለጽ ራሷን አወዛወዘች። ለምን፣ ሌላ የምታፈቅሪው ሰው ይኖር ይሆን? ሲል ጠየቃት ኬን። አሁንም ራሷን አወዛወዘችና ከወንድ ጋር ፍቅር ይዞኝ አያውቅም፣ ደግሞም ወንድ ከነካኝ ረጅም ጊዜ ብዙ ዓመታት ሆኖኛል። ምን ነው፣ የተለየ ችግር አለብሽ? ሲል ቀጠል አደረገና ጠየቃት። ብዙ ችግሮች፣ ለመግለጽ የሚከብዱ ችግሮች። እስቲ አንዳንዶቹን እንኳን ንገሪኝ አላት አሁንም ኬን። ሂላሪ አቀረቀረች። ስላሳለፈችው ሕይወት ለማንም ላለመናገር ቆርጣለች። ያንን ሕይወቷን ማንም ሊያውቀው አይገባም። ዛሬ ሂላሪ የተለየች ሴት ናት። ባለስራ ናት። የተከበረች ናት። ያለፈው ትዝታዋ አልፎ አልፎ ሰላም ቢነሳትም ለሌላ ሰው የሚነገር አልነበረም። አዝናለሁ ኬን፣ ምንም ነገር ልነግርህ አልችልም አለችው ቀና ብላ። ለምን? አለና ጎንበስ ብሎ ሁለቱን እጆቿን ያዛቸው። ከዛም ከፊት ለፊቷ በርከክ ብሎ አይን አይኖቿን እያየ የማትነግሪኝ ስለማታምኚኝ ነው ሲል ጠየቃት። ስለማላምንህ አይደለም አለችና ከተንበረከከበት እንዲነሳ እርሷን ቆመች። አይኖቿ እንባ በመቋጠራቸው ራሷን በራሷ ወቀሰች። ፊቷን ዞር በማድረግ ባንተ ላይ እምነት አጥቼ ሳይሆን ያለፈውን ላስታውሰው ስለማልፈልግ ነው አለችው። ኬን እጆቹን ትከሻዋ ላይ አድርጎ አስጠጋትና ሂላሪ፣ ይህም በልብሽ ውስጥ አፍነሽ ያልሽውን ጭንቀት አውጥተሽ ካልተናገርሽውና መፍትሄ ካልተፈለገለት ውስጥ ውስጡን ይጎዳሻል። ጎበዝና ቆራጥ ልጅ መሆንሽን በስራሽ አይቼዋለሁ። ስለዚህ ያለብሽን ችግር መናገሩ የሚከብድሽ አይመስለኝም። በዚህ የተነሳ ያንቺም የኔም ደስታ ሊጨልም አይገባውም። ሕይወታችንም መበላሸት የለበትም አላት ኬን። አይ ህይወት፣ ህይወት የጦር ሜዳ ናት አለች ሂላሪ። ይህማ ለራስ ተስፋ ቢስ ሆኖ ሌላውንም ተስፋ ማስቆረጥ ነው። እንደኔ ደስተኛ ህይወት ለመኖር የማንችልበት ምክንያት የለም አላት ከልቡ። ኬን ጨዋና የዋህ ሰው ነበር። በህይወቱም ያዘነበት ጊዜ ቢኖር ያለ ውዴታ በግዴታ ከሚስቱ ጋር በተለያየበት ወቅት ነው። ከዛ በተረፈ ሌላ ስቃይ ደርሶበት አያውቅም። እድለኛም በመሆኑ ሂላሪ ቀንታበታለች። ጣዕም ያለው ህይወት እንደ ማር የጣፈጠ ኑሮ ለመኖር እንችላለን አላት ኬን። ምናልባት አንተ ትችል ይሆናል፣ ለእኔ ግን አይመስለኝም። ምን አይነት ህይወት እንዳሳለፍኩ የማውቀው እኔ ነኝ አለችው ሂላሪ። እንግዲያውስ ያንን ያለፈውን ሁሉ ብትረሺው ምን አለበት? ከዛሬ ከዚህ ደቂቃ ጀምሮ አዲስ ህይወት ለመኖር እባክሽን ሞክሪ አላት አይን አይኗን እያየ። ከሆነልኝ እሞክራለሁ አለችው እርግጠኛ ሳትሆን። ያን ጊዜም ከደረቱ ልጥፍ አደረጋትና ከንፈሮቿን በከንፈሮቹ ዳሰሳቸው። ቀጠለና ሳማቸው፣ ገመጣቸው፣ ጎረሳቸው። ልቡን አላስተነፍስ ያለውን የታመቀ ስሜት የሚገላገልበት ወቅት ደረሰ። ሂላሪን ታቅፎ ወደ መኝታ ክፍሏ ይዟት ገባ። አልጋዋም ላይ አስተኝቷት ልብሱን በጥድፊያ አወለቀ። እስኪ ጨንቃት ቢያቅፋት ትንፋሿ ቁርጥ እስኪል ቢስማት የሂላሪ ሰውነት እንደ በድን የቀዘቀዘ ነበር። አይኖቿን በኮርኒሱ ላይ ሰክታ ሌላ ነገር ታሰላስል ነበር እንጂ ከጭኖቿ መሃል ገብቶ በትኩሳት ይቃጠል የነበረውን ኬንን ረስተዋለች። የሚታያት ሁሉ በጃክሰንቪል ከተማ በአንድ መጠለያ ቤት ውስጥ ሶስት ወንድ ልጆች ያደረጓት ድርጊት ነው። አሁንም ኬን በማድረግ ላይ ያለው ከልጆቹ ያልተለየ ነገር በመሆኑ ፍርሃት ወሯት ነበር። ኬን ስሜቱ ባይረካለትም ከላይዋ ላይ ወረደና ምን ሆንሽ ሂላሪ? አትወጂኝም ማለት ነው? ሲል በመጨነቅ ጠየቃት። አዝናለሁ የሚል ቃል ብቻ በለሆሳስ ተናገረችና ፊቷን አዙራ ተኛች። ምንጊዜም ከወንድ ጋር ብትተኛ ወሲባዊ ፍላጎቷ እንደማይቀሰቀስ ተሰማት። እድሜዋ 25 ደርሷል። እስከ ዛሬ የነበራት ስሜቷ ከእንግዲህ ወዲህ ሊቀሰቀስ ይችላል የሚል ግምት ከቶ በህሊናዋ አላደረም። ስለዚህ ከተለያየ በደላቸው ጎን ለዚህ ያበቋትን ሰዎች አሰበችና በሆዷ ተራገመች። ፓተርሰን፣ ኢሊን፣ ጆንስ፣ ሕጓን የገረሰሱት ልጆች፣ ባለመጠለያ ቤቷን ሉዊዝን፣ የጃክሰንቪል ጠባይ ማረሚያ፣ በመጨረሻም እናቷን የገደለውን አባቷን፣ እነኚህን ሁሉ ትዝታዎች በልቧ ተሸክማ ሂላሪ አቻዋ እንደሚሆኑ ሌሎች ሴቶች አልጋ ላይ ለመጫወት አልቻለችም። ዞር ብላ ኬንን አየችውና ስለማልወድህ እንዳይመስልህ ሌላ ችግር ስላለብኝ ነው አለችው ሂላሪ።
ምን አይነት ችግር ሂላሪ? ልትነግሪኝ ይገባል አለና ካልጋው ጠርዝ ላይ እጆቹን አጣጥፎ ተቀመጠ። ሂላሪ ኬንን ልታሳዝነው አልፈለገችም። ከሚያዝንባት ይልቅ ቢደነግጥም ሐቁን መንገሩን መረጠች። በጉልበት ነበር ሕጌ የተገሰሰው አለችው። ከነገረችው ችግሯን ተረድቶ ሌላ ጥያቄ እንደማያነሳባት ተስፋ አድርጋ ነበር። እንዴትና በማ ሲል ጠየቃት። ታሪኩ ረጅም ነው። ከየት ጀምራ እንደምትነግረው ግራ ገባት። እንዴት ወደ መጠለያ ቤት ለመግባት እንደቻለች፣ ጆንስ ካልደፈርኩሽ ብሎ ነፍሷን እስክትስት እንደደበደባት፣ እነኛ ልጆች እንዴት እንደተጫወቱባት የምትነግረውን አንዱንም የሚያምናት አልመሰላትም። ለመሆኑ መቼ ነው ይሄ የተፈጸመው? አለ ኬን። የ13 ዓመት ልጅ ሆኜ። ከዛ በኋላ ግን ወንድ አጠገቤ ደርሶ አያውቅም። የመጀመሪያው አንተ ነህ አለች ሂላሪ። ክርስቶስን ሂላሪ፣ ጥፋተኛ ነሽ። እኔ እንዲህ ያለ ችግር እንዳለብሽ እንዴት ለመጠርጠር እችላለሁ? ስለዚህ ቀደም ስትይ ልትነግሪኝ በተገባ ነበር። እኔም ብሆን ከባድ ችግር መስሎ ስላልታየኝ ነው አለች ሂላሪ። ትቀልጃለሽ? ከ12 ዓመት በፊት ሕግሽ ተወስዶ እስከ ዛሬ ድረስ ወንድ አልደረሰብኝም ነው ያልሽኝ? ይሄን ያህል ጊዜ ያለ ወሲባዊ ፍላጎት መቆየት ችግር መስሎ ካልተሰማሽ ተሳስተሻል። ለመሆኑ የስነ አእምሮ ጠበብቶችስ ምን አሉሽ? ሲል ጠየቃት። የኬን ግምት ሂላሪ የስነ አእምሮ ሐኪሞችን እንዳማከረች ነው። ትንሽም ትልቅም ችግር የደረሰበት የሚሮጠው ወደ እነርሱ እንደሆነ ያውቀዋል። እርሱም ቢሆን ከሚስቱ ጋር እንደተፋታ መጽናኛ ምክር የተለገሰው እነርሱ ጋር ሄዶ ነው። ማንንም አላነጋገርኩም አለችና ከተኛችበት ተነስታ የሌሊት ልብሷን ለበሰች። ኬን ሂላሪን ቅርጿን በማየቱ ፍላጎቱ እንደገና ታደሰበት። እንደ በረዶ የነጡ ባቶቿ፣ ሸንቃጣ ወገቧ፣ ሰፋ ያለ ዳሌዋ ወሲባዊ ስሜቱን እንደ እሳት አጫሩት። ያም ሆኖ ኬን ራሱን ለመቆጣጠር ቻለ። ማንንም አላነጋገርኩም ስትይ ምን ማለትሽ ነው? ልጆቹ ከደፈሩሽ በኋላ እርዳታ እንዳላገኘሽ እርግጠኛ ነኝ። አይደለም እንዴ? አለ ኬን። ሳቅ አለችና እርዳታ አላስፈለገኝም ነበር አለችው። እንደዛ እንዳሻንጉሊት ተጫውቶብሽ እርዳታ አላስፈለገኝም ነበር ትያለሽ እንዴ? ሲል መለሰላት። እሺ ብፈልግም እርዳታ የሚያደርግልኝ ሰው ለማግኘት አልችልም ነበር ብልስ? አለችው ሂላሪ። በዛን ጊዜ የነበርሽው የሰው ዘር በማይገኝበት የሰሜኑ ዋልታ እንደሆነ እንጂ የስነ አእምሮ ሐኪሞች በሽ በሆኑበት አሜሪካ ውስጥ እያለሽ የሚረዳኝ አጣሁኝ ብትይኝ አላምንሽም አላት ኬን። አለማወቁ እንጂ ሂላሪ በዛ ጊዜ በሉዊስ መጠለያ ቤት ውስጥ ነበረች። በአነጋገሩም ስሜቷ በመነካቱ እባክህን ኬን፣ ስለዚህ ማውራቱን ብንተወውና ሌላ ሌላ ነገር ብንጫወት፣ ስላለፈው ሕይወቴ ባታነሳብኝ ደስ ይለኛል አለችው። ውድ የብርቅርቅታ አድማጮች ክፍል 39ን በዚሁ ጨረስኩ። በክፍል 40 እስከምንገናኝ ሰላም ቆዩኝ።